ኤልሳዕ ማለት እግዚአብሔር ጠባቂ ነው ማለት ነው። አጽሙ የሞተውን ሰው ያስነሳ ታላቅ ነቢይ ነው። የትንቢቱም ዘመን ከ50 ዓመት በላይ የነበረ ኢዮራም፣ አካዝያስ፣ ኢዮና እንዲሁም ዮአስ በተባሉ በአራት ነገሥታት ዘመን ትንቢት የተናገረ ታላቅ ነቢይ ነው። ይህም ቪዲዮ እስከ መጨረሻው ከተመለከታችሁት የዚህን ታላቅ ነቢይ አስገራሚ የሕይወት ጉዞ የማስቃኛችሁ ይሆናል። አብራችሁኝ ቆዩ። ከዚህ ቀደም እንደምታደርጉት ሁሉ ይህ ቪዲዮ ብዙ ሰዎች ጋር እንዲደርስና እንዲማሩበት ቪዲዮን ከመጀመራችሁ በፊት like እንድታደርጉ በትህትና ለማስታወስ እወዳለሁ። እንዲሁም ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። Subscribe በማድረግ የዚህ ትልቅ ቤተሰብ አባል መሆን ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። ታላቁ ነቢይ ኤልያስ በመንገድ ሲሄድ የሳፋጥ ልጅ የሆነውን ኤልሳዕን በ12 ጥማድ በሬ ሲያርስ አገኘው። ኤልያስም ሄዶ መጎናጸፊያውን በላዩ ጣለበት። ኤልሳዕም እርሻውን ትቶ ተከተለው። ተመልሶም በመምጣት በሬዎቹን አርዶ ሕዝቡን መግቦ በፍጹም ልቡ ኤልያስን ተከትሎ ብዙ ዓመት ሲያገለግለው ኖረ። ኤልያስ በሚያርግበት ጊዜ ነቢዩ ኤልሳዕን ከአንተ ተለይቼ ወደ ሰማይ ሳልወጣ አደርግልህ ዘንድ የምትሻውን ለምነኝ አለው። ኤልሳዕም በአንተ ያደረ ሀብተ መንፈስ ቅዱስ እጥፍ ሆኖ ይደርብኝ አለው። መምህሩም ኤልያስ ከአንተ ተለይቼ ወደ ሰማይ ስወጣ ብታየኝ ይደርብህ አለው። ሁለቱም እየተነጋገሩ ሲሄዱ በመሃል የእሳት ፈረስና የእሳት ሰረገላ መጥቶ ኤልያስን ነጥቆ ወሰደው። ኤልሳዕም ይህንን በተመለከተ ጊዜ የእስራኤል ኃይላቸውና ጽናታቸው ብሎ ጮኸ። ከዚህም በኋላ ዳግመኛ አላየውም። ኤልያስም መጠምጠሚያውን ጣለለትና በራሱ ላይ ወረደች። በእርሷም የዮርዳኖስ ወንዝን ለሁለት ከፍሎ ተሻግሮባታል። ኤልሳዕም እንደ ምኞቱ በመምህሩ በኤልያስ ላይ ያደረውን የመንፈስ ቅዱስ ሀብት በእጥፍ ስለተቀበለ ኤልያስ የዮርዳኖስ ወንዝ አንድ ጊዜ ሲከፍል፣ ኤልሳዕ ግን ሁለት ጊዜ ከፈለ። ኤልያስ አንድ ሞት ሲያስነሳ፣ ኤልሳዕ ግን ሁለት ሙታንን አስነስቷል። ከዚህም በኋላ ኤልሳዕ ወደ ኢያሪኮ ሲገባ የሀገሪቱ ሰዎች ውሃቸውን ሲጠጡት ሴቶችን እንደሚያመክኑ ነገሩት። እርሱም ጨው ጨምራችሁ አዲስ ሸክላ አምጡልኝ ብሎ ወደ ምንጩ ውሃ ሄዶ ጨውን ጨመረው። ውሃውም ጣፋጭ ሆነ። እርሱን ሲጠጡ የሚመክኑትም ሴቶች ወላዶች ሆኑ። ወደ ቤቴልም በመጣ ጊዜ ከከተማ ሲወጡ ታናናሽ ልጆችን አገኘ። እነርሱም አንተ ራሰ በረሃ ውጣ እያሉ ሲዘባበቱበት የእግዚአብሔርን ስም ጠርቶ ቢረግማቸው ወዲያው ሁለቱ ድቦች ከዱር ወጥተው 42 ልጆችን ገደሉ። ነቢዩ ኤልሳዕ ሌላው የሚታወቅበት ነገር የመበለቲቷን ቤት በበረከት በመሙላቱ ነው። ሴቲቱ ወደ ኤልሳዕ መጥታ የምታውቀው የእግዚአብሔር ሰው የሆነው ባሌ ስለሞተ አሁን ባለ ዕዳ ሁለቱን ልጆቼን ወስዶ በባርነት ሊገዛቸው ነው አለችው። እርሱም በቤቷ ምን እንዳለ ጠየቃት። ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳችም የለኝም አለችው። እርሱም ከጎረቤቶቿ ባዶ ማድጋዎችን ተውሳ እንድታመጣ ነግሯት ማድጋዎቹን ሁሉ በጸሎቱ በተአምራት በዘይት ሞልቶላታል። እርሷም ዘይቱን ሸጣ ለባለ ዕዳው ከፈለች። የተረፈውንም ከልጆቿ ጋር ተመገበች። ነቢዩ ኤልሳዕ መካን ስለነበረችው ስለ ሱናማዊቷ ሴት ግያዝ ነግሮት ኤልሳዕ ካስጠራት በኋላ በሚመጣው ዓመት በዚህ ወር ወንድ ልጅ ትታቀፊያለሽ ብሎ ከነገራት በኋላ በዓመቱ ጸንሳ ወልዳለች። ልጁም ካደገ በኋላ ከአባቱ ጋር ወደ አዝመራ ወጥቶ ሳለ ታመመና በእናቱ እቅፍ እያለ ሞተ። በሞተም ጊዜ በእግዚአብሔር ሰው በነቢዩ አልጋ ላይ አስተኝተው በሩንም ዘግታ ወጣች። ሎሌዋን ይዛ አህያዋን ጭና የእግዚአብሔርም ሰው ኤልሳዕ ወዳለበት ወደ ቀርሜሎስ ተራራ ወጣችና የልጇን መሞት ነገረችው። ኤልሳዕም ሄዶ የሞተውን ልጇን ከሞት አስነሳላትና ልጅሽን አንስተሽ ውሰጂ አላት። እርሷም ለኤልሳዕ ከሰገደችለት በኋላ ልጇን ወሰደች። የሶርያ ንጉሥ የአምላክ ነቢይ የሆነውን ኤልሳዕን አድኖ ለመያዝ እየተከታተለው ነበር። ንጉሡ በኮረብቶች መሃል በምትገኘውና በቅጥር በተከበበችው በዶታይን ከተማ እንደሚገኝ ሰማ። የሶርያው ንጉሥ በሌሊት ፈረሶችን፣ የጦር ሰረገሎችንና እግረኛ ወታደሮችን ወደ ዶታይን ከተማ ላከ። ጎህ ሲቀድ ሰራዊቱ ከተማዋን ከቧት ነበር። የኤልሳዕ አገልጋይ ማለዳ ላይ ተነስቶ ወደ ውጪ ሲወጣ ነቢዩን ለመያዝ የመጣውን ሰራዊት ተመለከተ። በዚህ ጊዜ ጌታዬ ሆይ ምን ማድረግ ይሻለናል ብሎ ጮኸ። ኤልሳዕም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ከዚያም ነቢዩ እግዚአብሔር ሆይ ያይ ዘንድ እባክህ ዓይኖቹን ክፈትለት ብሎ ጸለየ። መጽሐፉ በመቀጠል እንዲህ ይላል፣ እግዚአብሔርም የአገልጋዩን ዓይኖች ከፈተለት፣ ሲመለከትም የእሳት ፈረሶችና ሰረገሎች በኤልሳዕ ዙሪያ ተራራውን ሞልተው ታየ።
ኤልሳዕ በፈጣሪ ስለሚተማመንና አምላክ ለእርሱ ጥበቃ እያደረገለት እንደሆነ ስለተመለከተ የሶርያ ሰራዊት ቢከበውም አልተደናገጠም። በአንድ ወቅት ኤልሳዕ በእርሻው ላይ ሳለ ነቢዩ ኤልያስ ወደ እርሱ ቀረበና መጎናጸፊያውን ጣለበት። ኤልሳዕ ኤልያስ ያደረገው ነገር ምን ትርጉም እንዳለው ተረድቶ ነበር። ስለዚህ ድግስ አዘጋጅቶ አባትና እናቱን ተሰናበተና ኤልያስን ለማገልገል ሄደ። ኤልሳዕ አምላክን በሙሉ ነፍሱ ለማገልገል ምንም ሳያመነታ ራሱን ስላቀረበ አምላክ በተለያዩ መንገዶች የተጠቀመበት ከመሆኑም ሌላ ከጊዜ በኋላ በኤልያስ ምትክ በነቢይነት አገልግሏል። ኤልሳዕ ኤልያስን ለበርካታ ዓመታት በታማኝነት አገልግሎታል። በዚህ ወቅት የኤልያስን እጅ ያስታጥብ የነበረው ኤልሳዕ ነበር። በዛሬው ጊዜ እንደሚደረገው ሹካ፣ ማንኪያ ወይም የመሳሰሉትን ነገሮች የመጠቀም ልምድ ባለመኖሩ ሰዎች የሚመገቡት በእጃቸው ነበር። በመሆኑም ከምግብ በኋላ አገልጋዮች የጌቶቻቸውን እጅ ማስታጠባቸው የተለመደ ነበር። ኤልሳዕ ከሚያከናውናቸው እንደነዚህ ያሉ ሥራዎች መካከል አንዳንዶቹ ዝቅ ተደርገው ይታዩ ይሆናል። ኤልሳዕ ግን የኤልያስ አገልጋይ መሆንን እንደ ትልቅ መብት ይቆጥረው ነበር። አምላክ ኤልያስን በአውሎ ንፋስ ወደ ሰማይ ከመውሰዱ በፊት ከጌልጌላ ወደ ቤቴል ልኮት ነበር። ኤልያስ ተከትሎት እንዳይሄድ ለኤልሳዕ ሐሳብ ቢያቀርብለትም እሱ ግን ካንተ አልለይም አለው። በጉዞ ላይ ያሉም ኤልያስ ሁለት ጊዜ ኤልሳዕን ከእርሱ ጋር እንዳይሄድ አጥብቆ ቢጠይቀውም ኤልሳዕ ፈቃደኛ አልሆነም። ሩት ኑኃሚንን የሙጥኝ እንዳለች ሁሉ ኤልሳዕም ከኤልያስ ጋር ተጣበቀ። ምክንያቱም በግልጽ ለማየት እንደሚቻለው ኤልሳዕ ኤልያስን እንዲያገለግል አምላክ የሰጠውን መብቱን ከፍ አድርጎ ስለተመለከተው ነው። ሁለቱ ሰዎች እየተጓዙ ሳሉ ኤልያስ ለኤልሳዕ ካንተ ከመወሰዴ በፊት ምን ላደርግልህ እንደምትፈልግ ንገረኝ አለው። ሰለሞን ከዓመታት በፊት እንዳደረገው ሁሉ ኤልሳዕም የጠየቀው አምላክን ይበልጥ ለማገልገል የሚረዳውን ነገር እንዲሰጠው ነው። ኤልሳዕ የኤልያስ መንፈስ በእጥፍ እንዲያድርበት ለመነ። በእስራኤል ውስጥ የበኩር ልጆች ሁለት እጅ ውርሻ ይሰጣቸው ነበር። ከዚህ አንጻር ኤልሳዕ የኤልያስ መንፈስ ወራሽ እንዲሆን፣ በሌላ አባባል በእሱ ምትክ የእግዚአብሔር ነቢይ ለመሆን እየጠየቀ ነበር። ከዚህ በላይ ኤልሳዕ ለአምላክ እጅግ እንደቀናው እንደ ኤልያስ ያለ ድፍረት እንዲኖረው መፈለጉን ያሳያል። ኤልያስ ለአገልጋዩ ልመና ምን ምላሽ ሰጠ? አስቸጋሪ ነገር ጠይቀሃል። ይሁን እንጂ እኔ ካንተ ስወሰድ ብታየኝ እንዳልከው ይሆንልሃል፣ ያለበለዚያ ግን አይሆንም አለው። ኤልያስ ይህንን ሲል ሁለት ነገሮችን መጠቆም የፈለገ ይመስላል። አንደኛ፣ ኤልሳዕ የለመነውን ነገር ማግኘት ይችል እንደሆነ መወሰን የሚችለው አምላክ ብቻ ነው። ሁለተኛ፣ ኤልሳዕ የለመነውን ነገር እንዲያገኝ ከፈለገ የመጣው ቢመጣ ከኤልያስ ጋር ለመቆየት ባደረገው ቁርጥ ውሳኔ መጽናት ነበረበት። ኤልሳዕ የኤልያስን መንፈስ በእጥፍ ለማግኘት ላቀረበው ልመና አምላክ ምን ምላሽ ሰጠ? መጽሐፉ እንደሚከተለው ይናገራል። እያዘገሙ ሲነጋገሩ ሳለ የእሳት ሰረገላና የእሳት ፈረሶች ድንገት በመካከላቸው ገብተው ሁለቱን ለዩአቸው። ኤልያስም በአውሎ ንፋስ ወደ ሰማይ አረገ። ኤልሳዕም ይህን አየ። ኤልሳዕ ላቀረበው ልመና አምላክ የሰጠው መልስ ይህ ነበር። ኤልሳዕ ኤልያስ ከሱ ሲወሰድ ስላየው የኤልያስን መንፈስ በእጥፍ ተቀበለ። እንዲሁም የነቢዩ መንፈሳዊ ወራሽ ሆነ። ኤልሳዕ ከኤልያስ ላይ የወደቀውን መጎናጸፊያ አነሳና ለበሰው። ይህን መጎናጸፊያ መልበሱ የአምላክ ነቢይ መሆኑን ያሳውቃል። ኤልሳዕ ቆየት ብሎ የዮርዳኖስን ወንዝ በመክፈል የፈጸመው ተአምርም ነቢይ ሆኖ መሾሙን የሚያረጋግጥ ተጨማሪ ማስረጃ ነው። ኤልያስ በአውሎ ነፋስ ወደ ሰማይ ባረገበት ወቅት ኤልሳዕ የተመለከተውን ነገር ፈጽሞ እንደማይረሳው ጥርጥር የለውም። ደግሞም የእሳት ሰረገላና የእሳት ፈረሶች ማየት የተለመደ ነገር አይደለም። እነዚህ ነገሮች አምላክ ለኤልሳዕ የጠየቀውን ነገር እንደሚሰጠው የሚያሳዩ ምስክር ናቸው። ነቢዩ ኤልሳዕ አምላክ እጅግ ታላቅ ኃይል እንዳለው የሚያሳዩ ብዙ ነገሮችን በሕይወቱ ተመልክቷል። የአምላክ ቅዱስ መንፈስ ነቢዩ 16 ተአምራት እንዲፈጽም አስችሎታል። ይህም ኤልያስ እንደፈጸማቸው ከተገለጹት ተአምራት እጥፍ መሆኑ ነው። ኤልሳዕ የእሳት ፈረሶችንና ሰረገሎችን ለሁለተኛ ጊዜ የተመለከተው በዚህ ርዕስ መግቢያ ላይ እንደተገለጸው በዶታይን ከተማ አስጊ ሁኔታ ገጥሞት በነበረበት ወቅት ነበር። ኤልሳዕ በዶታይን በጠላት ቢከበብም አልተደናገጠም። ምክንያቱም በፈጣሪው ላይ ጠንካራ እምነት ስለነበረው ነው። በዶታይን የተከሰተው ነገር ደግሞ ኤልሳዕ በአምላክ እንዲሁም በዓይን የማይታየው የእሱ ሰራዊት በሚያደርግለት ጥበቃ ይበልጥ ለመተማመን የሚያበቃ ጠንካራ እምነት ሆኖታል። ነቢዩ አምላክ በመላእክት አማካኝነት ከተማዋንና ወራሪውን ሰራዊት እንደከበበ ተገንዝቦ ነበር። አምላክ የጠላት ሰራዊት እንዲታወር በማድረግ ኤልሳዕንና አገልጋዩን በተአምር አድኗቸዋል። ኤልሳዕ እንደ ሌሎቹ ጊዜያት ሁሉ አደጋ በተደቀነበት በዚያ ወቅትም ሙሉ በሙሉ በፈጣሪ ተማምኖ ነበር።
ነቢዩ ኤልሳዕ የሶርያ ንጉሥ ሰራዊት አለቃ የሆነውን ንዕማንን በዮርዳኖስ ውሃ እንዲጠመቅ ካደረገው በኋላ ከለምጹ ፈውሶታል። ንዕማንም ከለምጹ ከዳነ በኋላ ለኤልሳዕ ወርቅና ብር ልብስም ሊሰጠው ሲል ኤልሳዕ በሕያው እግዚአብሔር ስም ምሎ አልቀበልም አለው። ንዕማንም እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅኩ ብሎ ከመሰከረ በኋላ ሁለት የበቅሎ ጭነት አፈር ወስዶ ወደ ሀገሩ ሶርያ ሄደ። ደቀ መዝሙሩ ግያዝ ግን ንዕማንን በመንገድ ተከትሎ ሁለት ጎልማሶች ከተራራው ከኤፍሬም አገር ወደ እኔ መጥተዋልና አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታ የላከኝ በማለት በኤልሳዕ ስም ዋሽቶ ተቀበለ። ኤልሳዕም ግያዝ በስውር ያደረገውን አውቆ አዘነ። ወደ እርሱም ተመልሶ በመጣ ጊዜ ግያዝ ሆይ ከወዴት መጣህ? አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። ኤልሳዕም መልሶ ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ካንተ ጋር አልሄደምን ብሎ ያደረገውን እንዳወቀበት ከነገረው በኋላ እንግዲህስ የንዕማንን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። ግያዝም እንደ በረዶ ለምጻም ሆኖ ከእርሱ ዘንድ ወጣ። ከዚህም ሌላ ኤልሳዕ ውሃ ውስጥ የደበቀውን የብረቱን ምሳር በውሃው ላይ እንጨቱን ጥሎ የሰመጠውን ብረት ተንሳፎ እንዲወጣ አድርጎታል። መጽሐፉ እንደሚተርክልን ኤልሳዕ ካደረጋቸው ተአምራቶች ውስጥ አንደኛው ከላይ በጨረፍታ እንዳነሳነው እስራኤልን ለማጥቃት የመጡትን የሶርያ ወራሪዎች ዓይናቸውን እንዲታወሩ ማድረጉ ነው። የሶርያ ንጉሥ ከእስራኤል ጋር ለመዋጋት በዱር ሰፍሮና ተደብቆ ሳለ የእግዚአብሔር ሰው ኤልሳዕ ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ በዚያ ባለመሄድ ራሱን አዳነ። የሶርያም ንጉሥ ባሪያዎቹን ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ ንገሩኝ አላቸው። ከባሪያዎቹ አንዱ ጌታዬ ሆይ በእልፍኝ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለው። የሶርያ ንጉሥ ኤልሳዕ ያለው በዶታይን እንደሆነ ሲነግሩት የዶታይንን ከተማ ከበባት። የኤልሳዕ ሎሌ ማለዳ ተነስቶ የከበባቸውን ጭፍራና ፈረሶቻቸውን ሲመለከት እጅግ ፈራ። ኤልሳዕም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ በመጸለይ የብላቴናውን ዓይኖች ገለጠ። ኤልሳዕም በጸሎቱ ሁሉንም ዕውር አደረጋቸው። ወደ ሰማይም እየመራቸው ከወሰዳቸው በኋላ ዳግመኛም ያዩ ዘንድ ጸለየና ሁሉም ማየት ቻሉ። የእስራኤልም ንጉሥ ባያቸው ጊዜ ኤልሳዕን አባቴ ሆይ ባለው ሰዓት እንዳይገድላቸው ይልቁንም አብልቶ አጠጥቶ እንዲልካቸው ነገረው። እነርሱም በልተው ጠጥተው ሲያበቁ ወደ ጌታቸው ሄዱ። ከዚያም በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበና ወጥቶ ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆኖ ነበር። እነሆም የአህያ ሥጋ በ50 ብር፣ የርግብም ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ በሀገራቸው የሶርያ ሰዎች ሰፍረው ተቀመጡ። በዚያም ጊዜ እናት ልጇን ቀቅላ እስክትበላ ድረስ እጅግ አሰቃቂ ታላቅ ረሃብ ሆነ። ይህም ክፉ የረሃብ ዘመን በነቢዩ ኤልሳዕ ጸሎት በአንዲት ቀን ተለውጦ የጥጋብ ዘመን ሆኗል። ኤልሳዕም በዘመኑ ትንቢትን እየተናገረ እጅግ ታላላቅ ተአምራትን እያደረገ እግዚአብሔርንም ሕዝቡንም ሲያገለግል ከኖረ በኋላ ሰኔ 20 ቀን አርፏል። ከሞተም በኋላ አጽሙ የሞተን ሰው አስነስቷል። ይኸውም የሞዓብ ሰዎች አገራቸውን ከበው ሳለ አንድ ሰው ሞቶ ሊቀብሩት ሲወስዱት አደጋ ጣዮች አዩአቸው። እነርሱም ደንግጠው ሬሳውን በኤልሳዕ መቃብር ላይ ጣሉት። በዚህም ጊዜ ሬሳው የኤልሳዕን አጽም በነካው ጊዜ አፈፍ ብሎ ከሞት ተነስቶ በእግሮቹ ቆሟል። እንግዲህ እኛም እንደ ኤልሳዕ በእግዚአብሔር አምላክ እንተማመን። እንዲህ ካደረግን አምላክ ይባርከናል፣ ፊቱንም በላያችን ያበራል። እውነት ነው፣ ቃል በቃል በዙሪያችን የእሳት ሰረገሎችና ፈረሶች የሉም። ይሁን እንጂ በመጪው ታላቅ መከራ ወቅት አምላክ ከክፉ ነገር ሁሉ ይጠብቀናል። ለሰይጣን ባርነት እንዳንጋለጥ መንፈሳዊ ብርታትን ይሰጠናል። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። በቪዲዮና በቻናሉ ላይ ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። እንዲሁም ቪዲዮን ከወደዳችሁት like ማድረጋችሁን እርግጠኛ ሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።